የተወደዳችሁ የብርሃን ሚዲያ ቤተሰቦች እንደምን ሰነበታችሁ? ሰላምና ጤና በያላችሁበት ይድረስ እያልን የዕለተ ሐሙስ የሰዓቱን ዜናዎች ይዘን መጥተናል። በቅድሚያም መረጃዎቹን ከመጀመሪያ በፊት በየቀኑ ትኩስና ወቅታዊ መረጃዎች እንዲደርሱ subscribe በማድረግ እንዲሁም like በማድረግ ይጀምሩ እያልን ወደ መረጃዎቹ እናልፋለን። ዋና ዋናዎቹን መረጃዎች ስናስቀድም የዓለም የጤና ድርጅትን ለሽብርተኛው ህወሓት መሳሪያነት መጠቀም ወንጀል ነው ስትል ሄርሜላ አረጋዊ ከሰሰች። በሌላ ዜና ደግሞ ህወሓት የከዷት ከፍተኛ የጦር መሪ የአዲስ አበባ ቆይታቸው መጠናቀቁ ተሰምቷል። የእነዚህንና የሌሎችንም መረጃዎች ጥንቅር ይዘን እንቀርባለን። አብራችሁን ቆዩ። የዓለም የጤና ድርጅትን ለአሸባሪው ህወሓት መሳሪያነት መጠቀም ወንጀል ነው ስትል ሄርሜላ አረጋዊ ከሰሰች። የዓለም የጤና ድርጅትን ለአሸባሪው ህወሓት የፕሮፓጋንዳነት መሳሪያነት መጠቀም ወንጀል ነው ስትል ታዋቂዋ ጋዜጠኛ ሄርሜላ አረጋዊ ለድርጅቱ ኮሚኒኬሽን ዳይሬክተር ጋቢ ስተርን በጻፈችው ደብዳቤ ገልጻለች። የዓለም የጤና ድርጅት ኃላፊው ቴዎድሮስ አድሃኖም የአሸባሪው ህወሓት ግንባር ቀደም አመራር ከሆኑ ግለሰቦች መካከል አንዱ መሆኑን በመጥቀስ አሸባሪው ህወሓት በብርሃን ነፃ አውጪ በመምሰል በጨለማ የሚገድል በጭካኔ የተሞላ ኢትዮጵያዊ ፋሽስት ነውም ብላለች። አሸባሪው ህወሓት ጊዜው እንዳበቃ የመላ የአፍሪካ ቀንድ ህዝቦች መስክረዋል ያለችው ሄርሜላ የዓለም የጤና ድርጅት የቂም ዘር በአፍሪካ ምድር በመዝራት በህዝቦች መካከል ጉድጓድ እየቆፈረ ነውም ብላለች። መከራን እያሳለፈ ነውም ስትል አሸባሪ ህወሓት ሚሊዮኖችን ያለ ፍላጎታቸው ለመግዛት የትግራይ ህዝብን እንደ ማስያዣ እየተጠቀመበት ይገኛልም ብላለች። ከባለፈው የሚያዝያ ወር ጀምሮ አስፈላጊዎቹን እርዳታዎች ወደ ትግራይ ክልል በማጓጓዝ ላይ እንደሚገኝ የዓለም የጤና ፕሮግራም ቢያስታውቅም ዘጋርዲያን ጋዜጣ በክልሉ ባለው ረሃብ ምክንያት ሴቶችና ልጃገረዶች የአስገድዶ መድፈር ወንጀል እየተፈጸመባቸው እንደሚገኝ አስታውቋል። ወደ ትግራይ የሚሄደውን እርዳታ ማን እየተጠቀመበት እንደሚገኝ የምትጠይቀው ሄርሜላ እርዳታውን የተጠቀመበት ማን ነው? አሸባሪው ህወሓት፣ የአሸባሪው ህወሓት አባላት፣ የትግራይ ህዝብ ወይስ በትግራይ እየተንቀሳቀሱ ያሉ የተራድኦ ድርጅት አባላት ስትል ጠይቃለች። እንደ ዓለም የጤና ድርጅት በህዝቡ ዘንድ የቀረችውን እንጥፍጣፊ ታማኝነት ወደ ጎን በመተው አሸባሪውን ህወሓት መደገፍ በትውልድ ዘንድ ለዘመናት የማይረሳ ግፍ ነውም ብላለች። ድርጅቱ አፍሪካውያን የሚያነሷቸውን ጥያቄዎች በተገቢ መንገድ መመለስ ባይችልም ብዙዎች በማህበራዊ መገናኛ መንገዶች እየተናገሩ ይገኛሉ ያለችው ሄርሜላ ለድርጅቱ ኮሚኒኬሽን ኃላፊ ያስገባችውን ደብዳቤ ማህደር የሚቀመጥና በድርጅቱ አጸያፊ ፕሮፓጋንዳ የሚያጋልጥ ነው ብላለች። በተያያዘ መረጃዎች የተባበሩት መንግስታት ድርጅት በኢትዮጵያ በአስቸኳይ የተኩስ አቁም ስምምነት እንዲደረግ ጠየቀ። ኢትዮጵያ ከ5 ወራት በኋላ ወደ ጦርነት መመለሷ እንዳስደነገጠው የተባበሩት መንግስታት ድርጅት አስታወቀ። የድርጅቱ ዋና ጸሐፊ አንቶኒዮ ጉተሬስ ከተመድ የጸጥታ ምክር ቤት ስብሰባ አስቀድመው በሰጡት መግለጫ በኢትዮጵያ ግጭቱ በመቀስቀሱ በጣም ማዘናቸውንና መደንገጣቸውን አስታውቀዋል። እንዲሁም ኢትዮጵያ ወደ ተኩስ አቁም ስምምነት በአስቸኳይ እንድትገባም ተማጽነዋል። አጠናክሬ የምጠይቀውም በአስቸኳይ የተኩስ አቁም እንዲደረግና የመንግስትና የህወሓት ድርድር እንዲቀጥል ነውም ብሏል። ጉተሬስ በጦርነት በተመሰቃቀለው በሰሜን ኢትዮጵያ ሰብአዊ እርዳታ አቅርቦት ሙሉ ዋስትና እንዲሰጠውም በተጨማሪ ጥሪ አቅርበዋል። የኢትዮጵያ መንግስትና ህዝባዊ ወያኔ ሓርነት ትግራይ ህወሓት አንዳቸው ሌላቸውን ጦርነት ቀድመው በመጀመር እየወቀሱም ነው። በተያያዘ መረጃዎችም ህወሓት ለሰላም ጥረቶች እንቅፋት መሆኑንና የሰሞኑን መግለጫዎቹ ጦርነቱን እንደሚጀምር በግልጽ የሚያመለክቱ ናቸው ሲሉ ፕሮፌሰር አልፌዝ ጌራልድ ተናገሩ። ህወሓት ለሰላም ጥረቶች እንቅፋት መሆኑንና የሰሞኑ መግለጫዎቹ ጦርነቱን እንደገና እንደሚጀምር በግልጽ የሚያመለክቱ መሆናቸውንም የካናዳው ዊልፍሬድ ላወር ዩኒቨርሲቲ የፖለቲካ ሳይንስ ፕሮፌሰር አንፌ ሴላርድ ተናግረዋል። ቡድኑ ዛሬ የጀመረው ጦርነት አሳዛኝ ነገር ግን የሚጠበቅ ዜና ነው ሲሉም ፕሮፌሰሩ በትዊተር ገጻቸው ባሰፈሩት አስተያየት ገልጸዋል። የቅርብ ጊዜ የቡድን መግለጫዎች የሰላም ሂደቱን አለመቀበልና ተጠናክሮ የቀጠለውን የሐሰተኛ መረጃዎች ጦርነት በሚያሳዝን መልኩ ጦርነቱ እንደሚጀምር በግልጽ የሚያሳዩ ናቸውም ብለዋል። የዓለም አቀፍ ማህበረሰቡ በዝምታ ፍትሐዊ ያልሆነ ማዕቀብና ከአንድ ወገን ብቻ የመነጨውን ተኩስ አቁም አንጻር ጦርነቱ የሚጠበቅ እንደሆነም ነው የተናገሩት። በሌላ መረጃም ህወሓት የከዷት ከፍተኛ የጦር መሪ የአዲስ አበባ ቆይታቸው መጠናቀቁ ተሰምቷል። ባለፈው 2 ቀናት በኢትዮጵያ ጉብኝት ያደረጉት የኡጋንዳው የምድር ጦር አዛዥ የፕሬዝዳንት ዩሪ ሙሴቬኒ ልጅ ጄኔራል ሙሆዚ ካይነሩጋባ ትላንት ከጠቅላይ ሚኒስትር አብይ ጋር ፍሬያማ ውይይት ማድረጋቸውን አስታውቋል። ጄኔራል ሙሆዚም የሰሜን ኢትዮጵያ ጦርነት መፍትሄ ያገኛል የሚል ተስፋ እንዳላቸውም ገልጿል። ጄኔራል ሙሆዚና ልኡካናቸው በኢትዮጵያ ቆይተው ህዳሴ ግድቡን፣ የኢትዮጵያን አየር ኃይልና የደህንነት ፖሊስ ዋና መስሪያ ቤቶችን ጎብኝተዋል። ጄኔራል ሙሆዚ የኡጋንዳ የውጭ ጉዳይ ሚኒስትር ዴኤታ ኦሬ ሜክሬና ከፍተኛ ባለስልጣኑ ለ official ጉብኝት አዲስ አበባ የገቡት ትናንት ወዲያ እንደሆነ ይታወሳል። ይህ በእንዲህ እንዳለ መላው የአፋር ሕዝብ በተጠንቀቅ ላይ እንዲቆም የአፋር ተፎካካሪ ፓርቲዎች ሰብሳቢ አቶ ሐሰን ዳውድ ጥሪ አቀረቡ። ትላንት ሌሊት በይፋ ጦርነት የጀመረው የአሸባሪ ህወሓት የሽብር ቡድን ጠብ ጫሪነት ተመርኩዞ መላው የአፋር ሕዝብና የክልሉ ነዋሪዎች በተጠንቀቅ ላይ እንዲሆኑ የአፋር ተፎካካሪ ፓርቲዎች ዋና ሰብሳቢ አቶ ሐሰን ዳውድ አስታውቀዋል። የፌዴራል መንግስት ለሰላም እያደረገ ያለው ጥረት በእጅጉ እንደሚበረታታ የገለጹት አቶ ሐሰን፣ ይሁንና ይህ ከክፉ ድርጊቱ የማይታረመው ሽብርተኛ ኃይል በአፋር አጎራባች ቦታዎች በይፋ ጦርነት መጀመሩን አስታውቋል። መላው የአፋር ሕዝብም የፌዴራልና የክልል መንግስታት በሚሰጡት አቅጣጫ መሰረት የሚያደርጉትን ማንኛውም ትዕዛዝ በመከተል አሁንም እንደባለፈው ድጋፋቸውንና አለኝታቸውን ልትሰጡ ይገባል በማለት መልእክታቸውን አስተላልፈዋል። ይህ የሽብር ኃይል ከማንኛውም ትንኮሳዎችና ሽብር የማይመለስ ነው የሚያሉት ዋና ሰብሳቢው፣ ህዝባችንም ባለመዘናጋት በየትኛውም አቅጣጫ በተጠንቀቅ መቆም ይኖርበታል ሲሉም አስታውቀዋል። የሰላም አማራጮችና ጥሪዎችን አሻፈረኝ በማለት ለዳግም ጦርነት ተዘጋጅቶ እነሆ ጦርነቱን በይፋ ጀምሮታል ያሉት አቶ ሐሰን፣ መላው የአፋር ህዝብም ከመንግስት ጋር እንዲቆም ያላሰለሰ ክትትል፣ እገዛ በማድረግ ከጎኑ በመቆም ለሀገራችን ውድቀትና መተራመስ ለሚጥሩ ኃይሎች እምቢተኝነቱን ማረጋገጥ ይገባል ሲሉም ነው ጥሪ ያቀረቡት። በተመሳሳይ የደቡብ ወሎ ዞን አስተዳደር በቆቦ ግንባር ለሚገኙ የጸጥታ ኃይሎች የስንቅ ድጋፍ ማድረጉን ጀምሯል። የደቡብ ወሎ ዞን አስተዳደር በዞኑ ከሚገኙ ወረዳዎችና ከተማ አስተዳደሮች የሰበሰበውን ከ1.1 ሚሊዮን ብር በላይ የሚገመት የእርድ ስርዓትና ደረቅ ስንቅ በቆቦ ግንባር ለሚገኙ የጸጥታ ኃይሎች ድጋፍ አድርጓል። የደቡብ ወሎ ዞን ዋና አስተዳዳሪ አብዱ ሁሴን በርክክብ ስነ ስርዓቱ ላይ እንዳሉትም መሃሉ ዳር እንዳይሆን ዳሩን በሰው ኃይል፣ በሎጂስቲክና በጋራ አመራር መቀናጀትና መተባበር አስፈላጊ ነው ሲሉም ተደምጧል። ምንም እንኳን ደቡብ ወሎ በጦርነቱ ጉዳት ቢደርስበትም ሀገር ለማፍረስ ቋምጦ የተነሳውን አሸባሪ የትግራይ ወራሪ ኃይል ዳግም ወረራ ለመፈጸም የጦር ነጋሪትን በመጎሰሙ የተለያዩ ትንኮሳዎች እያደረገ ባለበት በዚህ ወቅትም በግንባር የሚገኙ የጸጥታ ኃይሎችን ለማበረታታት የዞኑ ህዝቦች በማስተባበር ድጋፍ ይዘው መገኘታቸውን አስታውቀዋል። ድጋፉን የተረከበው የሰሜን ወሎ ዞን ዋና አስተዳዳሪም ዞኑ ህብረተሰቡን በማስተባበር ከሁሉም የቀደመ ድጋፍ በማድረጉ ምስጋናቸውን አቅርበዋል። ድጋፉም በትክክለኛ ጊዜ የተደረገና የእናት ድጋፍ ጭምር ነው ያሉት ዲያቆን ተስፋውን ጠላትን በተባበረ ክንድ አሸንፈን ሰላም የሚገኝበትን ሁኔታ መፍጠር እንደሚገባም ገልጸዋል። ተመልካቾቻችን ለሰዓቱ የያዝናቸው መረጃዎች ይህንን ይመስሉ ነበር። ወቅታዊና አዳዲስ መረጃዎች እንዲደርሶ subscribe በማድረግ እንዲሁም like በማድረግና notification button ኑን በመጫን ቤተሰብ እንዲሆኑ እንጠይቃለን።